ምክንያት የለሽ መፈታት አይደለም። ለማን ስለምናስፈልግ ነው? ለማን ስለምናስፈልግ? ራሳችሁን በቀደምም ስልጠና ላይ ተነጋግረናል። ቀለል አድርጋችሁ እንዳታስቡት። ሰይጣን ከሚፈልጋቸው ነገሮች አንዱ ራሳችሁን እንደ ተራ ሰው እንድታስቡ ማድረግ ነው። እናንተ ግን ተራ ሰዎች ናችሁ? የማን ልጆች ናችሁ? የእግዚአብሔር ልጅ ተራ ሰው ነው? አይደለም። ስለዚህ ለእግዚአብሔር ስለሚያስፈልግ ከታሰረበት መፈታት ነበረበትና ክርስቶስ አስፈታትና አህያዋን አመጣት። አህያዋ ተፈታ ስትመጣ ለማን ነበር የምታስፈልገው? ለማን ነበር የምታስፈልገው? ማን ነው መቀመጥ ያለበት አህያዋ ላይ? ማን ነው መክበር ያለበት አህያዋ ላይ? ማን ነው መዘመር ያለበት አህያዋ ላይ? ለአህያዋ አይደለም የተዘመረው። እስከ ዛሬ ስትረገጥ የነበረች አህያ ክርስቶስ ኢየሱስ ለእርሱ ስለፈለጋት ምን አሉ? ልብሳቸውን አነጠፉላት። የምትራመደውን መንገድ በጠቅላላ ምን አሉ? ልብሳቸውን እያወለቁ ዘንባባ እያረጉ። አህያዋ normal አህያ ነች። ልዩነት የፈጠረው ክርስቶስ ነው። ማን ከበረበት? ማን ከበረበት? ክርስቶስ ከበረበት። ተፈተህ ስትመጣ የምታነግሰው ሌላ አይደለም። ተፈተህ ስትመጣ የምታከብረው ሌላ አይደለም። ተፈተህ ስትመጣ የሚከብርብህ ከላይ ላይ የሚሆነው ማን ነው? ማን ነው? ትጠራጠራላችሁ? ማን ነው የሚከብረው? እኛ በመፈታታችን ማን ነው የሚከብረው? ማን ነው የሚታየው? ኢየሱስ። ተፈታ የመጣችው ለሰው አይደለም። ተፈታ የመጣችው ለሆነ ነገር አይደለም። ተፈታ የመጣችው ለክርስቶስ ነው። ስለዚህ ሰዎች ከተለያየ እስራት ታስረው ከነበሩበት ተፈተው ሲመጡ ለሰው ሊሆኑ አይደለም፣ ጉባኤ ሊያደምቁ አይደለም፣ የሆነ የሆነ ነገር ምድብ ውስጥ ለማስገባት አይደለም። ለማን ሊሆኑ? በእነሱ ማን ሊከብር? ኢየሱስ ሊከብር። ታዲያ ኢየሱስ ሊከብር ከሆነ፣ ለጌታው ደግሞ የሚያስፈልግ ከሆነ፣ የትምህርታችን መሰረታዊ ዓላማ ታዲያ ምንድን ነው? ምንድን ነው ከዚህ የምንማረው ካላችሁኝ፣ የተሰጠን ነፃነት ለጽድቅ መፈታት መሆኑን ማስተማር ነው። የተሰጠን ነፃነት የተፈታ ነው። ለምን? ለጽድቅ ነፃነት ነው ያገኘ ነው እንጂ ለምን አይደለም? ለስጋ ስራ አይደለም። ለጽድቅ ማለት ደግሞ ጽድቅ ማን ነው? ጽድቃችን ማን ነው? ኢየሱስ ክርስቶስ። እግዚአብሔር ጽድቅ ብሎ ሲቆጥረው የማንን ጽድቅ ነው የሚቆጥረው? የክርስቶስን ጽድቅ። ስለዚህ የክርስቶስ ለማን ሆነ? ለእኛ። የእኛ ነውር ደግሞ ለማን ሆነ? ማን ተሸከመው? ነውራችንን በደላችንን ሁሉ እስከ ከዚህ ምድር ተጠቃለን እስከምንወጣ ድረስ ያለውን ሁሉ ማን ተሸከመ? ክርስቶስ ኢየሱስ ተሸከመ። ተለዋወጠ። እግዚአብሔር ይወደናል። መፈታታችን ለምንድን ነው? ለጽድቅ። ስለዚህ ብዙ ጊዜ እንደ ክርስቲያን የቆምነው ቦታ አለ። የት ቦታ ቆምን መሰለን? ድነናል የሚል ቦታ ላይ ቆምን። ተፈተናል የሚል ቦታ ላይ ቆምን። መፈታት ምክንያት ከሌለው፣ መፈታት ዓላማ ከሌለው ባዶ ነው። ምክንያቱም ማዕከላዊ ባዶ ሆኗል። አልሆነ? ማዕከላዊ የታሰረ የለም። ማዕከላዊ እንኳን ሙዚየም ሆኗል። ትልቁ ጉዳይ ሲፈቱ እነዛ ሰዎች ለምን ተፈቱ ነው። ገብቷችኋል? ስትፈታ ለጽድቅ ካልተፈታ፣ ስትፈታ ለይቅርታ ካልተፈታ፣ ስትፈታ ከእግዚአብሔር ጋር ካልሆነ፣ ለዚህ ምክንያት ነው የፈታሁት አይልም መንግስት። እስሩን ስለጨረሰ ፈትቼዋለሁ ነው የሚለው። ክርስቶስ ግን ሲፈታ የምትኖርበትንም ምክንያት አብሮ ምን ይላል? ያስቀምጣል። በጣም ስለ እስር ቤቶች ስናጋንን ቆይተናል። እኛ የነበርንበት እስር ቤት እኮ በጣም ይብሳል ወንድሞቼ፣ በጣም የሚከብድ እስር ቤት ነበረ። ያውም ማን የሚገዛው? በአየር ላይ ስልጣን ያለው አለቃ ፈቃድ ትመላለሱ ነበረ ነው የሚለው። አይራራም፣ ጨካኝ ነው። ትልቁ ጉዳዩ የእናንተ ከእግዚአብሔር ጋር መገናኘት ነው። ያ መቋረጥ አለበት። ስለዚህ ከአዳም ጀምሮ የጀመረው ያ ስራ አላቋረጠውም። እሱ ያቋረጠውን ክርስቶስ ግን ሊቀጥል መጣ። ስለዚህ ክርስቶስ ሲመጣ የመጀመሪያ እርምጃ ሰውን ከታሰረበት እስራት ምን ማለት ነው? መፍታት ነው።
ስንፈታ ግን ክርስቶስ አብሮ ምን ሰጠን? ዓላማ ሰጠን። የተፈታ ነው ለጽድቅ ነው። ጽድቅ ማለት ትክክለኛ የሆነ በእግዚአብሔር ፊት ተቀባይነት ያለው ነገር ነው። እኛ ደግሞ የክርስቶስ ልጆች ስለሆንን ከክርስቶስ ይህንን ተካፍለናል። ስለዚህ ነፃነታችንን የምናጣጥመው በዓላማ ውስጥ ሆነን ነው። ነፃነት በራሱ እኮ ደስ አይልም ወንድሞቼ፣ ደስ ይላል ነፃነት በራሱ? ብዙ ሰዎች ስለ ነፃነት ታግለዋል፣ ግን ዓላማ የሌለው ነፃነት፣ ገደብ የሌለው ነፃነት ግን አላስቀመጡም። አንድን ነገር ፈታችሁ ዓላማ ባታስቀምጡለት ነፃነቱ ከመታሰር ልዩነት አለው? ልዩነት አለው? አንድ ሰው ታስሮ አንድ ቤት ውስጥ ሆኖ ምንም የማይሰራ ከሆነና ተፈቶ ምንም የማይሰራ ከሆነ ልዩነት አለው? የለውም። ስለዚህ የኛ መፈታት ከታሰሩት ጋር ያለው ልዩነት ምንድን ነው? የኛ መዳን ካልዳኑት ጋር ያለው ልዩነት ምንድን ነው? እኛ የምንፎክርለት፣ እኛ አግኝተነዋል የምንለው ነገር ከሌሎቹ የሚለየው በምንድን ነው? በጽድቅ፣ ክርስቶስ ኢየሱስ ባስቀመጠው ትእዛዝ ለእርሱ በመሆን፣ ማንን በማክበር? ክርስቶስን በማክበር። አህያዋ ማንን ያከበረችው? ማንን የሾመችው? የተሸከመችው ጌታዋን ነው። የተሸከመችው ፈጣሪዋን ነው። የከበረው እርሱ ነው። የታየው እርሱ ነው። ወዳጄ፣ ተፈተህ ስትወጣ እንዲከብር መፍቀድ ያለብህ አንተ ላይ የነገሰው ነው እንጂ አንተ አይደለህም። የመፈታቱ ምክንያት በእሱ ውስጥ ያለው ሕይወት በአንተ ውስጥ ስላለ ነው። በእርሱ ውስጥ ያለው ጽድቅ እኛ ስለተካፈልነው ነው። ስለዚህ በዚህ ሕይወት ደግሞ ስናድግ የሕይወት ዓላማችንን ደግሞ እናሳካለን። ያ የሕይወት ዓላማ ደግሞ እግዚአብሔርን መምሰል ነው። ማንን መምሰል? እግዚአብሔርን መምሰል ነው። ክርስትና ስብከት አይደለም። ክርስትና የሆነ ቦታ ተሰባስበን የውይይት ርዕስ አይደለም። ክርስትና እንደ ክርስቶስ ኑሮ ነው። ስለዚህ እንደ ክርስቶስ ኑሮ ከሆነ ክርስቶስ የሚፈታው ለስራ ነው። ክርስቶስ የሚፈታው ለኑሮ ነው። ይቅር የማይል ሰው ይቅር እንዲል፣ ጽድቅ ይሰራ ያልነበረ ሰው ጽድቅ እንዲሰራ። ብዙ ጊዜ ካልተውናቸው ልንተዋቸው ከሚገባ ኃጢአቶች የሚበዛው ያልሰራነው ጽድቅ ነው። ስለዚህ ከኃጢአት ጋር ከመታገል ይልቅ ከጽድቅ ጋር መኖር ይሻላል። ስለዚህ ከኃጢአት ጋር ከመታገል ምን ይሻላል ማለት ነው? ጽድቅ መስራት። ከኃጢአት አንድ እርምጃ መራቅ ስንፈልግ ወደ ጽድቅ አንድ እርምጃ መምጣት መቻል አለብን። የምንሰራው ነገር ከሌለ አንርቅም። እዛው አካባቢ ነው የምንሆነው። እዛው አካባቢ ነው የምናደንቀው። እዛው አካባቢ ነው የምናስተዋውቀው። ስለዚህ ክርስቶስ ለዚህ ጠርቶናል። መዳናችሁ በእናንተ ውስጥ ከሌሎች ልዩነት ካልፈጠረ አሁንም እየዞርን ራሳችንን ማየት መቻል አለብን። ክርስትና ምን ስለሆነ? ኑሮ። የተፈታንበት ዓላማ ምን ስለሆነ? ይሄ። ለዛ ነው ገላትያን ተመልክታችሁታል። ስለ ነፃነት ነው የሚያወራው፣ ስለሚገርም ነፃነት። ያ ነፃነት ግን ምን ስላለው ነፃነት ካላችሁ ዓላማ ስላለው ነፃነት። ዓላማ ያለውን ነፃነት ግን የረሱትን ሰዎች እጅግ አድርጎ ነው የሚኮንናቸው ጸሐፊው። በሰፊው ነው የሚኮንናቸው። ከሙሉ ምዕራፉን ማንበብ ትችላላችሁ። ገላትያ እንዳለ የሚያወራው ስለሱ ነው። ለምሳሌ እስቲ ገላትያ ምዕራፍ 5ን ተመልከቱት። ከቁጥር 1 ጀምሮ እንዲህ ይላል። በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ምን በሉ? ቁሙ። እንደገና ምን አትበሉ? በባርነት ቀንበር ምን አትበሉ? አትያዙ። ደግሞ መያዝ አለ ማለት ነው። ደግሞ ቁጥጥር ውስጥ መግባት አለ ማለት ነው። ስለዚህ ክርስቶስ ምን ብሎናል? ነፃ አውጥቶናል። ነገር ግን ነፃ ማውጣቱን ብቻ ሳይሆን የሚነግረን ጸሐፊው ምን በሉ ይሉናል። ምንድን ነው የሚለን? ጸንታችሁ ምን በሉ? ቁሙ። እንደገናም በባርነት ቀንበር ደግሞ ምን አትበሉ? አትያዙ። እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም።
ሕግም ሁሉ እንዲፈጸም ግድ አለበት ብያለሁ። ለሚገረዙት ሁሉ ለእያንዳንዱ ደግሜ እመሰክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋውም ወድቃችኋል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠብቃለን። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ አይጠቅምምና። በመልካም ትሮጡ ነበረ፣ ለእውነትም እንዳትታዘዙ ማን ከለከላችሁ? ይህ ማባበል ከሚጠራችሁ ምን አላለም? አልመጣም። ክርስቶስ በነገራችን ላይ አያባብል። ክርስቶስ እንቅጩ ነው የሚናገረው። እኔን የሚከተል ሰው መከራ አለበት። እኔን የተቀበለ ሰው ሕይወት አለው። እኔን ያልተቀበለ ሰው ምን አለው? ሞት አለው። ከዛ እኔ ደግሞ ምንድን ነኝ? ፍቅር ነኝ። እኔ ደግሞ ምንድን ነኝ? አምላክ ነኝ። ስለዚህ ይሄን ምርጫ የመረጠ ሰው ሕይወትን ይቀበላል። ክርስቶስ በእናታችሁ የሚልበት ቦታ አይታችሁ ታውቃላችሁ? ለምን? በእናታችሁ የማያስብል እውነት ስለሆነ፣ በእናታችሁ የማያስብል ልክ ስለሆነ፣ ትክክለኛ ነገር ልመና አያስፈልገውም። ልትገዙ ዕቃ ሄዳችሁ ታውቃላችሁ? Original ነገር ካልፈለክ ቶ ነው የሚልህ። ምክንያቱም በምን እርግጠኛ ሆኗል? በሚሸጥልህ ዕቃ እርግጠኛ ሆኗል። Original ዕቃ ነው፣ ዋጋው ይሄ ነው ይልሃል። ከዛ ሲለማመጣ ካልገዛው ቻው። ለምን የምትለማመጠው ዋጋው ያ ካልሆነ ነው የምትደራደረው። 500 ገዝተው 1500 ስትሸጥ ትከራከራለህ። ሰውየው 1000 ሲል ኧረ ምናምን ልክ ሊሄድ ነው ምናምን ሲል ኧረ ተመለስ ምናምን ነገር ትለዋለህ። ክርስቶስ ጋር እንዲህ የለም። ክርስቶስ እውነት ነው። ክርስቶስ ሕይወት ነው። ክርስቶስ ደግሞ ጽድቅም የሕይወትም መንገድ ነው። ስለዚህ ምን ይላል? ስበኩ ነው የሚለው። ተለማመጡ አይልም ስብከቱ። ምን በሉ? ስበኩ። ያመነ የተጠመቀ ደግሞ በክርስቶስ ስራን ደግሞ የተቀበለ ደግሞ ምን ይላል? ይሻገራል። ክርስቶስ እውነት ስለሆነ ማለት ነው። የማትከራከርበት የማትለማመጥበት ጉዳይ ስለሆነ ማለት ነው። ስለዚህ ደግሞ የምንሰብከው ቃል ደግሞ ቃል ብቻ አይደለም፣ ምንም አለው፣ መንፈስም አለው። ኬሚስትሪ እና ባዮሎጂ ፊዚክስ አይደለም ስብከት፣ መንፈሱ ስላለ ነው ለውጥ ያለው። ስለዚህ መንፈሱ ሲመጣ እውነት የሆነውን ነገር ምን ይላል? ያረጋግጣል። ያኔ ሰዎች ምን ይላሉ? ይፈታሉ። ከያዛቸው ነገር እየኖሩበት ካለ የተሳሳተ የኑሮ ዓላማ ይወጣሉ። ካስጨነቃቸው ከማይወዱት ሸክም ሁሉ ክርስቶስ ምን ይላል? ይፈታል። ምን ስለሚል? ስለሚችል። ስለዚህ ወንጌሉ በዚህ አማካኝነት ይሄዳል። ሰዎች የታሰሩትን ነገር ሁሉ ያስፈታል፣ ያስለቅቃል። በነፃነትም ልንኖር ነው ክርስቶስ ምን ያለ ነፃ ያወጣን። ቁጥር 13ን ተመልከቱት። ምንድን ነው የሚለው ቁጥር 13? የሚያውኳችሁ የሚቆረጡ ካለ በኋላ ወንድሞች ሆይ እናንተ ለአርነት ተጠርታችኋል። እናንተ ለምን ተጠርታችኋል? አርነት ምን ማለት ነው? ነፃነት። ለአርነት ተጠርታችኋል። ብቻ አርነታችሁ ለስጋ ምን አይበል ምክንያት አይስጥ። ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማል፣ እርሱም ባልንጀራ እንደ ራስህ አድርገህ። ስለዚህ የተሰጣችሁን ነፃነት ምን አትበሉት እያለ ነው። እዚህ ጋር ምን አትበሉት እያለ ነው። አለ ዓላማው አትጠቀሙት። ክርስቶስ መጥቶ እናንተን የሞትን ነገር አስወግዶ የፈታችሁ ለሕይወት ጉዳይ ነው። አብ አስቀድሞ ላቀደው ላየው ነገር ነው። ስለዚህ ለምን ምክንያት አይስጥ ነው የሚለው። ለምን? ለስጋ። ምዕራፍ 5ን ቀጣይ ስታነቡት ስለ ሁለት የሰው ማንነቶች ይናገራል። ነፍስ፣ ስጋና ምን መንፈስ። በውስጣችን ሶስት ማንነቶች አሉ። ነፍስ አለን፣ መንፈስ አለን፣ ደግሞ ምን አለ? አካል፣ ሰውነት፣ ስጋ የምንለው ነገር አለ። ይሄ ሶስተኛው ማንነት። ሁለቱ ምን ይላል አለ? ይቃወማሉ። መንፈስ የሚፈልገው የራሱን መንፈሳዊ ነገር ነው። ስጋም የሚፈልገው የራሱን ምናዊ ነገር ነው፣ ስጋዊ ነገር ነው። እኛ ለየትኛው ነው የተፈታ ነው? ለየትኛው ነው የተፈታ ነው? ለመንፈሳዊ ከተፈታን የሚገልጠን ስብከታችን ሳይሆን ኑሯችን ነው።
ለስጋዊም ከሆነ የተፈታ ነው ደግሞ የሚገልጠው ስብከታችን ሳይሆን ምናችን ነው? ኑሯችን ነው። በመንፈሱ የተፈታ ሰው ለራሱ ታማኝ ነው። የትም ሄዶ ሰው ቢያየው ባያየው እርሱ ለማን የተፈታ ነው? ለጌታ የሚያስፈልግ፣ ክርስቶስን የሚያከብር፣ ልክ እንደ ዮሴፍ ያለ ሰው የማያይ፣ ማን ያየኛል የሚል፣ እግዚአብሔር ያየኛል የሚል፣ ሲሸሽ ሸሽቶ ሸሽቶ ማረፊያው ክርስቶስ የሆነለት፣ ደግሞ ያንን የከፈለውን ዋጋ እግዚአብሔር ተመልክቶ ምን የሚያደርገው ከፍ የሚያደርገው ያ እሱ እውነተኛ በመንፈስ የተፈታ ነው። ስለዚህ ሁል ጊዜ ምን አስቡ፣ የእናንተ ክርስትና ለየትኛው ነገር ነው የተፈታው? ለዛ ነው ደጋግሞ መጽሐፍ ቅዱስ ላይ ለየትኛው ነው የተፈታ ነው፣ ለየትኛው ነው ደግሞ እየታዘዝን ያለ ነው የሚለውን ነው መጽሐፍ ቅዱስ የሚነግረን። አንድ ጥቅስ ተመልክተን ጊዜ ስለማይበቃን ትምህርታችንን ለማጠቃለል እንሞክራለን። ሮሜ ምዕራፍ 6 ከቁጥር 15 እንመልከት እስቲ። ሮሜ ምዕራፍ 6። ገና ሲገባ ሮሜ መግቢያው ላይ ምንድን ነው የሚለው? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት ምን ያለን እኛ የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀቱ ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ደግሞ ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ እንተባበራለን። ከእንግዲህ ወዲህ ለኃጢአት ምን እንዳንል እንዳንገዛ፣ የኃጢአትም ሥጋ ምን ይል ዘንድ ይሻር ዘንድ አሮጌው ሰዋችንን ከእርሱ ጋር ምን እንዳለ እንደተሰቀለ እናውቃለን። የሞተ ከኃጢአቱ ጸድቋልና፣ ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት ደግሞ ሞትም ምን እንዳይለው ወደፊት ምን እንዳይለው እንዳይገዛው እናውቃለን። መሞትን አንድ ጊዜ ፈጽሞ ለምን ሞቷል? ስለኛ ኃጢአት ሞቷል። ስለ መገዛት ነው የሚያወራው። ቅዱስ ጳውሎስ ለገላትያ ሰዎች ገብቶ የሚላቸው ሲያያቸው የሰበከላቸው እነሱ አይደሉም፣ ተቀይረው ጠበቁት። እንዲህ ያለ ያን የሰበኩላችሁን ክርስቶስ ከእናንተ ላይ የወሰደው ማን ነው? ማን ነው አዚም ያደረገባችሁ? ማን ነው ያስጠነቆለባችሁ? በመንፈስ ጀምራችሁ በምን ትጨርሳላችሁ? በስጋ ትጨርሳላችሁ። ለእናንተ የከፈልኩትን ዋጋ ብሎ ድጋሚ ወደ መጀመሪያው ትምህርት ተመልሶ በባርነትና በነፃነት መካከል ያለውን ልዩነት ይነግራቸዋል። ወዳጆች ሆይ ነፃነት ከባርነት መብለጡ በሕይወት ካልታወቀ ከባርነት ያልተሻለ ነገር ነው። እንደውም ከባርነት የባሰ ባርነት ነው። መፈታታችን ልዩነት ከሌለው፣ መፈታታችን ዓላማ ከሌለው፣ መዳናችን አሻግሮ እኛን የሕይወት ነዋሪዎች የሕይወት ክርስትና ካልሰጠን ምንም አይጠቅምም። የእኛን ክርስትና የሚመዝነው ሰው አይደለም፣ በሰማይ አለ፣ በሰማይ አለ። የትም ብንሆን የሚያይ በእርሱ ፊት ምንድን ነው መጽሐፍ የሚለው? እኛ ምኖች ነን? ራቁታችንን ነው የሚለው። ጨለማ እንኳን ምን ሸፍኝ ብላት በፊቱ እንደምን ትሆናለች አለ? እንደ ብርሃን ትሆናለች አለ። ማንም በእግዚአብሔር ፊት ሊሸውድም ሊሸፈንም አይችልም። ስለዚህ እኛ የተፈታ ነው ክርስቶስ ነፃ ያወጣን ለምንድን ነው? ለጽድቅ፣ እግዚአብሔርን ደስ ልናሰኝ፣ እግዚአብሔርን ልናከብር፣ እግዚአብሔርን ልናነግስ፣ ክርስቶስን በላያችን ላይ ልንሾም ነው። የመጨረሻው ጥያቄ እንዴት እንዴት ካልን እግዚአብሔር አንድ ነገር አርጉ ሲል ከአቅም ጋር ነው የሚሰጠው። ከምን ጋር ነው የሚሰጠው? ከአቅም ጋር። አላቅም እግዚአብሔር ይሄን አርጉ ይሄን አታርጉ አላለም።
ወይ ሰርቶታል ወይ አቅም ሰጥቷል። እኔ ቅዱስ ነኝ እናንተ ቅዱስ ሁኑ እኔ ቅዱስ ሆናለሁ ብሏል አላለም። እሱ ሰርቶ ከዛ እናንተ፣ እሱ ቀድሞ ከዛ እናንተ ነው የምትከተሉት። ክርስቶስ ከፊት እኛ ከኋላ ነገር ነው። ስለዚህ ለዚህ ለጽድቅ ለተባለው ነገር አቅም የሚሆነን ምንድን ነው ካላችሁ መንፈስ ቅዱስ። መንፈስ ቅዱስ የእግዚአብሔርን ቃል የሚነግረን፣ የሚመክረን፣ የሚያበረታን፣ አቅም የሚሆነን ደግሞ በክርስቶስ ምን ተሰጥቶናል? ጸጋ። ጸጋ ማለት ደግሞ የማንችለውን ነገር ምንም የሚያስችል። ይሄ ጸጋ የሚሰራው ግን ለተጠቀሙበት ብቻ ነው። ድሮ መጽሐፍ ቅዱስን ትራስ ስር አድርገን ነው እንደምንተኛው ማለት ነው። ድሮ ስንተኛ መጽሐፍ ቅዱስን ምን እናደርገዋለን? ትራሳችን ስር። በነገራችን ላይ ማንበብ ለሚችሉት እንደሱ አይነት ነገር አይሰራም። ማንበብ ለማይችሉት ግን ሊሰራ ይችላል ብዬ አስባለሁ። ለምን እንደሆነ ታውቃላችሁ? አንዴ ትዝ ይለኛል፣ አያቴ አታነብም፣ አርፋለች። አሁን ግን መጽሐፍ ቅዱስ ስሯ ነው የምታደርገውና የምትተኛው፣ ባታነብም ታምናለች። እና ማንም እንዲነካ ያንን አትፈልግም፣ ማንም እንዲያወጣ። የሆነ ቀን ማንበብ ፈለግኩኝ ላጠና። ስለዚህ ማንም ማውጣት ስለሌለበት የሆነ የሚገርም የፊዚክስ መጽሐፍ አለ ግብዳ፣ እሱን ይዤ መጣሁና ቀይሬ አስገባሁት፣ አወጣሁት። እኔ Bible ማንበብ ጀመርኩ። በንጋታው ጠዋት ላይ ቡና ላይ ጠራችኝ። አቤት ስላት እዛ ውስጥ ያለው መጽሐፍ ልክ አይደለም አውጣልኝ አለችኝ። ምን ነው ስላት ሲያስቃዠኝ ነው ያደረው አለችኝ። ለካ ፊዚክስ ስትሰራ ነው ያደረችው ማታ፣ እንዳለ ፎርሙላ ሆኖባታል። እና በእምነት ለሚቀበሉት ሰዎች ይሰራል፣ አንከራከርም። ማንበብ ለሚችሉት ሰዎች ግን ያ ማለት ምን እንደሆነ ታውቃላችሁ? መሳሪያ አስቀምጠህ ጦርነት መካከል ራሱ መሳሪያው ተነስቶ አውቶ ታታታታታ አንተ ተኝተህ አይሆንም። የእግዚአብሔርን ቃል በሙላት ይኑርባችሁ ነው የሚለው። ስለዚህ ለጽድቅ የእግዚአብሔርን ቃል ደግሞ የሚያብራራልን ምን አለ? ቅዱስ መንፈስ አለ። መንፈሱ ይሰራል። የማንችለውን እንድንችል ጸጋው ይረዳናል። ከተፈታን በኋላ እንዴት የተፈታ ኑሮ መኖር እንዳለብን መንፈስ ቅዱስ ራሱ ያግዘናል። ጸጋውን በእምነት ምን በሉት ምን በሉት ወስዶ መጠቀም፣ ቃሉን ወስዶ መጠቀም፣ የእግዚአብሔር ለእኛ የሰጠውን የልጅነት ስልጣን ምን ማለት ወስዶ መጠቀም ልዩነት የሚፈጥረው ያ ነው። አንድ ሰው ስልጣን ኖሮት ላይጠቀመው ይችላል። ኖሮት እዚህ ላይ ደርድሮ የሚገርም ዘንባባ እያያችሁ ማለት ነው። ዘንባባው የምንድን ነው? የሰርግ ቤት ነው ወይስ እስክትሉ ድረስ ይሄ ድሮ እንደዚህ ይደረጋል። ዘንባባ አታውቁም እንዴ? ማዕረግ ምናምን የሚያውቅ ሰው የለም እንዴ? ኮሚሽነር፣ ኮማንደር፣ ጀነራል ምናምን እያለ ይቀጥላል። ስለዚህ ያ ነገር ኖሮ ባይጠቀምበት፣ ባያዝበት፣ ባይመራበት ስልጣኑ ስልጣን ነው እንዴ? ብዙዎቻችን እንደዛ ነን። መንፈሳዊ ዓለም ላይ ስንታይ ደርድረናል ኮከብ የሚገርማችሁ። ምክንያቱም የማን ልጆች ስለሆነ የማን ልጆች ስለሆነ የክርስቶስ ልጆች ስለሆነ ኮከብ ደርድረናል። ሰይጣን ግን አይፈራንም ብዙ ጊዜ። ለምን? ስልጣን አንጠቀምም። ስለዚህ ሁላችንም እንደተፈታ ሰው በጽድቅና በመታዘዝ እንደ ዳነ ሰው እንደተሻገረ ሰው እግዚአብሔርን በመምሰል ከጸጋው ይልቅ ቃሉን በማስቀደም ጸጋ ፈላጊዎች ሆነናል። ሁላችንም ቅባት፣ ጸጋ ምናምን ምናምን የሚባሉ ነገሮች መጀመሪያ ድርሻ የሚባል ነገር አለ። ድርሻ እንወጣ። ሰው ሲፈታ ምን አለው? ድርሻ አለ። ድርሻን ስትወጣ ደግሞ እግዚአብሔር ኃላፊነቱን ይወጣል። የሰጠው በአንተ ላይ ይገለጣል። የሰጠው በአንተ ላይ ሳትፈልግ ይገለጣል። ምክንያቱም ጸጋ ነፃ ስጦታ ስለሆነ እኛ ፈልገን የምናመጣው ሳይሆን ነፃ የተሰጠ ስጦታ። ድርሻችንን ተወጥተን እንደተፈታ ሰው ደግሞ እንድንኖር እግዚአብሔር አምላካችን ይርዳ። ስለነበረን ጊዜና ሰዓት ሁሉ የእግዚአብሔር አምላካችን ስም የተባረከ የተመሰገነ ይሁን። እንግዲህ ወንድሞችና እህቶች እንደተፈታ ሰው ለእግዚአብሔር እንደሚያስፈልግ ሰው እንድንኖር እግዚአብሔር ይርዳን። እስቲ ሁላችሁም አንድ ነገር እንድትሉ ጠይቃችኋለሁ። እኔ ለእግዚአብሔር አስፈልገዋለሁ። በእኔ ማን ይከብራል? እግዚአብሔር። በእኔ እግዚአብሔር ይከብራል በሉ። በእኔ ኢየሱስ ክርስቶስ ይከብራል በሉ። እኔ ከዚህ በኋላ እንደ ዳነ ሰው ነው የምመላለሰው በሉ። ክርስትናዬ ኑሮ ነው በሉ።
አሜን። ይሁንልን፣ ለሁላችንም ይሁንልን። ነጩን ልብስ ለብሰን ደግሞ በሰማይ እግዚአብሔር አባታችንን የምናከብርበት ዘመን ደግሞ በዛኛው አለንና ክብር ለሱ ይሁን። ለዚህ አገልግሎት ለምንጠራ ለሁላችንም ደግሞ ጸልዩልን። በቃል ብቻ ሳይሆን በተግባር እንድንሰብካችሁ። ወስብሐት ለእግዚአብሔር።